ይህንን series በመጨረሻ ያቆምነው ንጉሥ ሰለሞንና ሴቷ አጋንንት ኦቢዙት ያደረጉትን ንግግር ከተመለከትን በኋላ ነው። ዛሬም ከዚህ እንቀጥላለን። ንጉሥ ሰለሞን ኦቢዙትን ካሰራት በኋላ ሌላ እርኩስ መንፈስ ወደ እሱ እንዲመጣ አዘዘ። የ dragon መልክ ያለው አጋንንትም እየተንከባለለ ወደ ንጉሥ ሰለሞን ዘንድ መጣ። ይሄ dragon መሳይ አጋንንት ግን ፊቱና እጆቹ የሰውን ይመስሉ ነበር። Dragon የሚመስሉት ነገሮቹ እግሮቹና ጀርባው ላይ ያሉት ሁለት ትልልቅ ክንፎቹ ብቻ ናቸው። ንጉሥ ሰለሞንም ይህንን አጋንንት ሲመለከት በጣም ተደነቀ። የተለመዱ ጥያቄዎችንም ጠየቀው። አንተ ማነህ? ስምህስ ማን ይባላል? በል ንገረኝ። የአርኩስ መንፈስም ስሙን ከነግብሩ እንዲህ ሲል ተናገረ።
እኔ በአንተ ፊት ስቆም የመጀመሪያዬ ነው። እኔ በሰዎች ዘንድ እንደ ፈጣሪ የምመለክ መንፈስ ነኝ። አሁን ግን በአንተ እጅ ባለው ቀለበትና በፈጣሪ ጉልበት ታስሬ ፊትህ ቆሜያለሁ። ስም የለኝም። በቀላሉ ክንፍ ያለው dragon ብሎ ይጠሩኛል። ስራዬም እንዲህ ነው። መልካም የሰውነት ቅርጽ ካላቸው ስማቸውም ዙሊ ከሚባሉ ሴቶች ክንፍ ያለው መንፈስ መስዬ ከነሱ ጋር እተኛለሁ። ከነሱ ጋር የምገናኘው በመቀመጫቸው በኩል ነው። የተገናኟቸው ሴቶችም ሲጸንሱ ከነሱ የሚወለደው ልጅ ኤሮስን ይሆናል። ነገር ግን የእኔን ልጆች ለመሸከም ለሴቶች ከባድ ስለሆነ የእኔን ልጅ ሲጸንሱ ሴቶች በተደጋጋሚ ይፈሳሉ። የእኔ ስራ ይህ ነው። ይህም ሲሆን ብቻ እርካታ ይሰማኛል። ሌሎችም አጋንንት በእኔ ከተደፈሩ በኋላ መላውን እውነት ይናገራሉ። ነገር ግን እሳታማ ተፈጥሮ ያላቸው አጋንንት ግን ለቤተ መቅደሱ መስሪያ ተብሎ የተሰበሰቡትን እንጨቶች ያቃጥሏቸዋል።
ንጉሥ ሰለሞንም ይህንን ሰምቶ እንደጨረሰ አጋንንቱ አፉን ከፈተ። ከአፉ ውስጥም አንድ ሌላ መንፈስ ወጥቶ ለቤተ መቅደስ መስሪያ ወደ ተሰበሰበው ዕጣን ዛፍ ሄዶ የዛፉን ቅርንጫፎች አቃጠላቸው። ቀጥሎም ወደ ቤተ መቅደስ ውስጥ ገብቶ የተሰበሰቡትን እንጨቶች አቃጠላቸው። ንጉሥ ሰለሞንም መንፈሱ ያደረገውን አይቶ አደነቀ። ከላይ የተናገርናቸውን ነገሮች እንመልከት። እንደዚህ አጋንንት አነጋገር ከሆነ በዓለማችን ላይ ካሉና መልካም የሰውነት ቅርጽ ካላቸው ሴቶች ጋር ግንኙነት እንደሚፈጽምና ኤሮስ የሚባል ልጅንም እንደሚወልዱ ይናገራል። አንዳንድ ነገሮችን ለማብራራት ያህል ኤሮስ በግሪክ አፈ ታሪክ ውስጥ የፍቅር አምላክ ተብሎ የሚመለክ ሲሆን የሰውንም ዘር የፈጠረው እሱ እንደሆነ የግሪክ አፈ ታሪካት ያስረዳሉ። ነገሩ እንዲህ ነው። ኒንክስ የምትባል የምሽት አምላክ ነበረች። እሷም የብር እንቁላሎችን የጨለማው አምላክ ውስጥ ትጥላለች። ከጥቂት ጊዜያት በኋላም አንዱ የብር እንቁላል ይፈለፈላል። እሱም ኤሮስን ይሆናል። ኤሮስም ከጨለማው ወጣ። እሱም ከሌሎች አማልክት ጋር ተዳቅሎ የሰውን ዘር ፈጠረ። ወደሚገባን ነገር ለመቀየር ያህል የዚህ ባለክንፍ dragon ስራው በገድለ ጊዮርጊስ ላይ የተጻፈውን dragon በጥቂቱ ይመስለዋል። ቅዱስ ጊዮርጊስ የገደለው ያ dragon የከተማውን ሴቶች እንደ መስዋዕት እያቀረቡለት ይበላቸው እንደነበር አይተናል። በሌላ መልኩ የአጋንንቱ ስራ በሰዎች ላይ የጋጠ ወጥነትን ስሜት ማሳደር ሊሆንም ይችላል። ይህንንም የሚያሳየው ከሰዎች ጋር ግንኙነት እፈጽማለሁ ሲል በተፈጥሯዊ መልኩ ሳይሆን ከሴቶች ጋር የሚገናኘው በመቀመጫቸው መሆኑ አንድ ማሳያ ነው። ምናልባትም ይሄ ንግግር በጥሬው ሊወሰድ የማይችል ምሳሌያዊ ሊሆንም ይችላል። ይህንን የሚያሳየው ነገር ደግሞ በመቀመጫቸው ከተገናኛቸው በኋላ ሴቶች ይጸንሳሉ ማለቱ ነው። ይህ ደግሞ በተፈጥሮ ሕግ የማይሆን ነገር ነው። በቀጥታ በጥሬው የማይወሰድ ከሆነ ንግግሩ ምን እንደሚያመለክት ለመረዳት ትንሽ ይከብዳል። ንጉሥ ሰለሞንም ባለክንፉን dragon የሚያስጨንቅ መልአክ ማን ነው ብሎ ጠየቀው። መንፈሱም
የሚያስጨንቀኝ መልአክ በሁለተኛው ሰማይ የሚኖረው ኃያሉ መልአክ ባዛዛት ያስፈራኛል።
ይህ መልአክ በአብዛኞቹ የክርስትና እምነት ተቋማት አይታወቅም። ነገር ግን አንዳንድ ምንጮች ባዛዛትን ዝቅተኛ ደረጃ ያለው መልአክ ሲሆን በመላእክት ክፍፍልም የኃይላት ክፍል አንድ መልአክ እንደሆነ ይናገራሉ። ስራውም በዓለም ውስጥ ፍትህን ማስጠበቅ እንደሆነ ያሳያሉ። ንጉሥ ሰለሞንም ይህንን ከሰማ በኋላ ይህንን መንፈስ የቤተ መቅደሱን እብነ በረድ እንዲቆርጥ አዘዘው። ቀጥሎም ሌላ መንፈስ ወደ እሱ እንዲመጣ አዘዘ።